ይሄ እኮ እኔ ምርጫ አይደለም ግን ማለት እኔ አብሮኝ እንዲሆንም ነገርኩሽ እኮ ቅድም።
ምንም ይሄ ህግ ምናምን አያስፈልገውም። ቀጥታ ሄደን ልዑልም ካለ ከልዑል ጋር ሄደን
እዛ ቤት ላጭታ እሷ ላጭታ እዛ ቤት ማስቀመጡ እናንተ በምን አወቃችሁ? ከሰርኬ ጋር ሲጀመር አንተ
መረጃው ደረሰ። ለአንቺ መናገር አላውቅም።
ነበረ።
እሱ እንዳይመለስ ወደ እሷ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ያው እንግዲህ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። እንግዲህ ተከታታይ በለቀቅናቸው ቪዲዮዎች አይታችኋል። ከሙ ጋር ትንሽ አለመግባባት ተፈጥሮ ነበረ። እኛ ምን ፈልገው እንደሚደውሉልንም አናቅም። ብቻ ግን ተደውሎልን ሳሚ እንደዚህ ሆነ፣ ሳሚ ላይ ችግር ተፈጥሯል፣ ሳሚ ጠፋ ምናምን ይሉናል። እና እኛ ደግሞ ያው ከመጨናነቅም አንጻር ምናምን እሱም ደግሞ የሆነ ነገር እንዳይሆን ሰርኬ ያው የምታደርገውን ታውቃላችሁ፣ በጣም ከባድ ሴት ናት እና እሷ እጅ ላይ እንዳይወድቅ በሚል ተመልሶ እንዳይገባ ወደ እሷ በሚል እየሄድን ለሙ ስንነግራት ነበረ እና አብረንም ለመሄድ ምናምን እሷ ጋር ነገሮችን ለማመቻቸት ምናምን እየሞከርን ከዛ ደግሞ ያው ውሸት ነው ይባላል እና ብቻ በጣም ከባድ ቀን ነበረ ያሳለፍነው። ባለፈውም እንዳያችሁት ማለት መጣላት ከማንፈልገው ሰው ጋር ተጣልተናል። እሷም በቃ በጣም ስለተናደደች ሁለቴ ነው ውሸት ውሸት ነው የተባለው እና በጣም ስለተናደደች ነበር እንደዛ እንትን ብላ ያስወጣችን እንጂ ያው በጣም ክብር ያላት ሴት ናት። ለእኛም ማዘርም ከማዘር ጋርም በጣም ይዋደዳሉ፣ ይከባበራሉ እና ግን ያው ባለፈው በጣም ተናዳ ስለነበር ነው እንደዛ እያመነጫጨቀች ያስወጣችን። ምክንያቱም እናንተም ስታስቡት ልክ ነው። እኛ እዛ ጋር ሄደን እንደዚህ ተፈጥሯል እንደዚህ ሆነ ምናምን እያልን ልክ እንደ አቃጣሪ ነገር ነው የሆነው እና ሄደን እንደዛ ስንላት ከዛ ደግሞ እሷ ደውላ ስታረጋግጥ ውሸት ነው ይባላል እና በዛ ሰዓት ተናዳ ነው በቃ እንደዛ የተፈጠረው እና እኛ በራሳችን በቃ እንትን ብለን ያገኘነው ነገር አለ። ያው እሱን ለመንገር ነው እንግዲህ ዛሬ ሙን የጠራናት።
እንደሰማነው እንግዲህ እንዳየነውም ጸበሉን በደንብ እየተጠመቀ ነው ያለው። ያው ችግርም ቢኖርም ጸበሉን እየተጠመቀ ነው በስርዓቱ። ዛሬ ስለዚህ ነው እንግዲህ እሙን ጠርተናል ልናናገር የፈለግነው። በነገራችን ላይ እኛ ስልክ ደውለን ይቅርታ ተባብለናል ባለፈው ማለት ነው። እሷም ተናዳ ነው፣ በእሷም አይፈረድም። በዱላ ብታባርረንም ያው ይቅርታ ተባብለናል እኔና እሷ ማለት ነው። እና አሁን ደግሞ ያው ብዙ ችግርም ቢኖረው ሳሚ ጸበሉን እንግዲህ በስርዓቱ እየተጠመቀ ነው። ከዛ ደግሞ ሲወጣ ዞሮ ዞሮ እዛ ውስጥ የሚገባ ይመስለኛል። አሁን አላውቅም። እሱ እግዚአብሔር
እንትን ባልነው ነገር ዙሪያ ከሆነ አሁን ሙን የምንነግራት ነገር አለና ያ ነገር የማይፈታ ከሆነ ዞሮ ዞሮ ጸበሉንም ተጠመቀም አልተጠመቀም ቢድን እንኳን አሁን ጸበል ተጠምቆ ቢድን እንኳን ተመልሶ እሷ ጋር ነው የሚሆነው እና ያንን ነገር ግዴታ መፍታት አለብን። ያው እንደ ቤተሰብ ተማክረን ምናምን ለዛም ነው እንግዲህ ሙን የጠራናት። እንግዲህ እስቲ ትምጣና ጉዳዩን ትሰማላችሁ ለእሷም ስንነግራት እና ብቻ እስቲ አንቺም ልክ እንደ በቃ እንደ እናትም እንደ እህትም ሆነሽ ያለውን ነገር ቀስ ብለሽ ንገሪያትና ከዛ በኋላ እንግዲህ መሄድም ካለብን እዛ እንትን እንላለን እንሄዳለን። ብቻ ግን አንቺ ቀስ ብለሽ ንገሪያት፣ ካለበዛ ልፋታችን ሁላ ከንቱ ነው የሚሆነው።
ያለውን ነገር ግን እማሰማ ከሆነ እንግዲህ ለእሷ ብለን ነው ያው ተመልሶ እዛኛው እዛ ውስጥ ነው የሚገባው። ክፍት እኮ ነው መሰለኝ።
ግቢ።
ለምን አውለቅሽ ጫማ?
እሺ። አይ እዚህ ጋር ነው። እዚህ ጋር ነው። ለባለፈው በጣም ይቅርታ ያው እኛም አጠፋን፣ ብዙ ጊዜ ተመላለስንብሽ እንደ አቃጣሪም ነገር ሆነ፣ እሱም በጣም ይቅርታ ማለት እንፈልጋለን። እንግዲህ
አይ እኔ ራሱ ያው አንተ ችግር የለውም ግን አንቺን ተናግሬሻለሁ። ምንም ብትሆኚ ታላቄ ነሽ። ግን እናንተ እኮ የዛን ቀን ደስ የማይል ነገር ነው ገብቷል፣ ተደጋገመ። እኔ ደግሞ ያለሁበት ነገር ታውቃለህ፣ በጣም በብዙ ጭንቀት ነው እውነት። በተለይ ይሄንን ወራቶች እኔ እንጃ ማንም ሰው የማያሳልፈው ነው እያሳለፍኩ ያለሁት። አሁን ተደጋግሞ ተደጋግሞ እንደዚህ አይነት ሀሳብ ሲመጣ ወደ እኔ ሰው ላስቀይም እችላለሁኝ እና
ቶሎ በል እንደዚህ ተፈጥሯል ሳሚ
እኛም እኮ ወደን አይደለም
በቃ እኔ ደግሞ ሳሚ እዛ ሰርኬ ጋር እንዳይመለስ ብዬ ነው እንደዛ ስንትን ስል የነበረው እና ካስቀየሙሽ በጣም ይቅርታ።
ኧረ ችግር የለውም። እኔ አንቺን በተለይ ይቅርታ እኔ ራሱ የተናገርኩበትና ያስወጣሁበት መንገድ ልክ አይደለም፣ ከኔ ባህሪ ውጭ ነው። ግን ደግሞ ሰው ይታገሳል፣ ብዙ ነገር ያደርጋል እና ብቻ ለማንኛውም ችግር የለውም። ዋናው ነገር አሁን ዛሬ ልምድ የፈለጋችሁ እንዲያለቀሰን የመጣሁት ባሮክ እሚት እንትን እያለ ስራ ላይ ነበረች።
ያው ዛሬማ እንግዲህ የፈለግንሽ ታውቂያለሽ ሳሚን በስንት መከራ እዛ ጸበል ቦታ እንደወሰድነው አይደል? እና በጣም ብዙ ነገር ለፍተናል። በቃ እንዲድን ወደ ድሮ ሳቃችሁ ወደ ድሮ ፍቅራችሁ እንድትመለሱ ነው እኛ የምንፈልገው። እና አሁን እዛ እየተጸበለ ነው ያለው። አሪፍ ላይ ነው መሰለኝ አይደል? አሪፍ ላይ ነው።
በነገራችን ላይ እሺ፣ እስቲ ቆይ
እና ብቻ አሪፍ ላይ ነው። እንደዛ እንዲቀጥል ደግሞ እኛም ደግሞ የራሳችን ነገር ማድረግ አለብን።
እኮ እየተደረገ ነው ደግሞ ሲጀመር ሰው የሚችለውን እያደረገ ነው።
እኛም እየለፋን ነው እውነት። እዛ አሁን ተመልሶ ሰርኬ ጋር እንዳይገባ ነው እኔ ራሱ እዛ እየተሯሯጥኩ አንቺ ጋር ስመጣ የነበረው እና ውሸት ውሸት ቢሆንም
ተመልሶ ደህና ሆኖ ራሱን ሁሉም ነገር አውቆ አባቶች እኮ አሉ እዛ አካባቢ የነሳ አባቶች አሉ፣ የሚያውቁ ሰዎች አሉ። ከዛ እግዚአብሔር ብቻ ሰላም ሆኖ በቃ ደህና ከድሮ ማንነቱ ወደ ድሮ ማንነቱ ተመልሶ ቤቱ ከገባ በኋላ ወደ እሷ ሄደ ማለት እኔ ከዛ በኋላ እኮ የሚመለከተኝ ነገር የለም። አሁንም እኔ ገኒ ማለት ሰው በጣም እየፈረደብኝ ስላለ ለምንድን እንደዚህ የማታደርጊው የሆነ መፍትሄ ለምንድን በተለይ ጸበል እንዲገባ የማይጠይቅሽ ሰው የለም፣ መንገድ ላይ ያየሽ ሰው ራሱ ማለት ነው። ስለዚህ እኔ የመጨረሻ እንደ አንድ እድል መስጠት ነው ለሱ ማለት ነው። እኔ አሁንም መጥቶ ሰላም ሆኖ መጥቶ አብሮኝ እንዲኖር ምናምን አይደለም። ያ የራሱ ምርጫ ነው፣ አይመለከተኝም። እኔም የራሴ ምርጫ አለኝ። ግን መጀመሪያ ለራሱ ደህና መሆን አለበት፣ ለልጆቹ መቆም አለበት፣ ሰላሙን ማግኘት አለበት። እሷ መጥፎ ነገር አድርጋበት ከሆነ ከእሷ የሚርቅበት ነገር ማሰብ ይችላል ብዬ አስባለሁ። ደህና
አሁን እኮ ከጸበል ወጣ ማለት ወጥቶ እሷ ጋር ከተመለሰ እኮ ዞሮ ዞሮ ያው ነው።
እኔ ከዛ በኋላ እኔ ይደክመኛል፣ ምንም ላደርግ አልችልም። ምክንያቱም ብዙ ነገር መውለጃም እየደረሰ ነው። እንደገና አሁን ተመልሶ መጥቶ እሷ ጋር ከገባ ደህና ነው፣ ምንም አልሆነም፣ ምርጫው ነው ማለት ነው።
አሁን እኔ የምነግርሽ ነገር ቢኖር ማለት ነው አሁን በስነ ስርዓቱ እየተጠመቀ ነው እንግዲህ እግዚአብሔር የተመሰገነ ይሁን። አሁን ግን ድኖ መጥቶ ሁሉም ነገር ያ እንትኑ ቢቀርና ምንድን ነው አንቺ የምታስቢው? ማለት ቢመለስ አሁን ድኖ እግዚአብሔር ይመስገን ከዳነ እንደ ድሮ አብራችሁ ኖራችሁ ልጁን በስነ ስርዓቱ እንዲያሳድግ ነው የምትፈልጊ ወይንስ ደግሞ ተመልሶ ወደ ሰርኬ ጋር እንዲገባ ነው የምትፈልጊ?
ይሄ እኮ የእኔ ምርጫ አይደለም። ግን ማለት እኔ አብሮኝ እንዲሆንም ነገርኩሽ እኮ ቅድም፣ አብሮኝ እንዲሆንም አይደለም። አሁን የተፈጠረው ነገር ሁሉ ረስቼ አብሮኝ ይቀጥላል ብዬ አይደለም ይሄንን የምንለፋው ከእናንተም ጭምር ከሌሎች ሰዎችም ጭምር። እሱ ነው የሚያውቀው። ደህና ብቻ ሆኖ ይውጣ። ከዛ ከወጣ በኋላ ራሱ ያውቃል አይደል? ከዛ አሁን ቢያንስ ደህና አይደለም ተብሎ ነው አይደል? አሁን ከወጣ በኋላ ደግሞ የራሱ ምርጫ ነው የሚሆነው። እኔ ከኔ ጋር ሆነና እንደዚህ አድርገህ ልወስን አልችልም። እሱ የራሱ ምርጫ ነው። እሷን ከመረጠ ወይም እሱ የሚፈልገውን ነገር ማድረግ የማድረግ መብት አለው። እሱን አያገባኝም። እኔ እንደዛ ነው የሚሰማኝ።
አሁን ከዳነ ቢያንስ ይረጋጋል፣ ነገሮችን ያስባል። አሁን እኮ ራሱ እያሰበ አይደለም።
አሁን ያለበት ሁኔታ ደስ አይልም። ስለዚህ ቢያንስ ከጸበሉ ሲወጣ የሰው ልጅ ድኖ ነው የሚወጣው ነው የሚታሰበው። ስለዚህ ድኖ ከወጣ ደህና ሆኖ ከወጣ ማድረግ የሚፈልገው ነገር ማድረግ የሚችለው እሱ ነው። እኔ ሳልሆን
የዛሬ ያሰብነው መሰለሽ አሁን እሱ ድኖም ቢወጣ ወደ እሷ እንዳይመለስ ወደ ሰርኬ እንዳይመለስ ለአንዴና ለመጨረሻ ጊዜ በቃ አለ አይደለ? እሷ ያደረገችበት ነገር ግልጽ ነው እንጂ ሳሚ እንደዚህ አይነት ሰውም አልነበረም በፊት።
ቆይ አንቺ ጸጉሩን ለምን እንደተላጨ ታውቂያለሽ? እማ
እኔ ምንም የማውቀው ነገር የለም። መጀመሪያውም ጸጉሬ ማለት እኔ ምንም የነገረኝ ነገር የለም። ለእኔም ድንገት ነው ማለት ተነስቶ ሲመጣ ለእኔም ድንገት ነው። ደንግጫለሁ እውነት ለመናገር የምር። ሲጀመር እንደዚህ አሳጥሮ በፊት የሆነ ሰዓት ነው አንድ ጊዜ ነው እሱንም ጸጉር ቤት ነው እኔ እያየሁኝ ማለት ነው ደስ ብሎት ምናምን በፍቃድ። አሁኑ ግን ግልጽም አድርጎ አልነገረኝም ምንም። ግን ሲመጣ ብቻ ኮፍያ አድርጎ ነበረ። ሲመጣ ደነገጥኩኝ የምር መላጣው አላውቅም። ምንም ነገር የማውቀው ነገር የለኝም።
አይ በቃ ያቺ ሴትዮ
ስጠይቀው ምንም መልስ ለምን ተነሳው ስለው ምንም የሆነ ደስ ማለት ምንም ያለኝ ነገር ሁላ ያለ የለም።
ብቻ ከባድ ነው። እንትና ሰርኬ እያደረገች ያለችው ነገር እንግዲህ ዞሮ ዞሮ እሷ ናት እንደዛ እንዲሆን የሚያደርገችው እንዲላጭ የሚያደርገችው ራሷ ናት።
ማለት እሷ ራሷ በራሷ እጅ ነው የላጨችው።
እኔ እሱን እርግጠኛ አይደለሁም። ብቻ ግን እሷ እንዲላጭ አድርጋ ጸጉሩ አሁን ያለው እሷ ቤት እና አሁን እዛ ጸበል ራሱ
እሷ ቤት ነው
ኧረ በእግዚአብሔር እንደዚህ ነገር ፈጣሪ
ተጠምቆ ቢድን ራሱ አዎ
መመለሱ አይቀርም።
ምን ያደርግላታል ጸጉሩ?
እርግጠኛ ነኝ በሱ ደግሞ እንትን እንደምትልበት
በቃ ያም ሆነ ይሄም ሆነ እሙ እሱ ቢመጣ አሁን ድኖም ቢመጣ መመለሱ አይቀርም።
የእሱ ጸጉር ምን ያደርግላታል?
በቃ ሳሚ አንቺ ይሄንን ማመን አለብሽ።
ብቻ በደንብ አስቢበት። እኛ አሁን ይሄን ነገር በራሳችን ነው ታውቂያለሽ እንትን ያለው ማለቴ አሁን
በራሳችን ማለት ነው። ጸጉሩ የእሱ ጸጉር የሳሚ ጸጉር ምን ያደርግላታል
እዛ ነው የተላጨው። በቃ ጸጉሩ ራሱ።
እሷ ጋር ነው ያለው ጸጉሩ እና አሁን በጸጉሩ ነው ልታስመትትበት ያሰበችው እና ከዛ ከጸበል ቦታም ቢመጣ እንደ አዲስ እንትኑ ሊነሳበት ይችላል።
እሷ ቤት ውስጥ
አሁን ያለው የያዘውን ጸበል ማለት ነው።
አዎ።
ተመልሶ አንቺ ጋርም ላይመጣ ይችላል። ያው እንደለመደው ወደ እሷ ሊሄድ ይችላል።
ድጋሜ ከሄደ ዞሮ ዞሮ ያው ነው።
ስለዚህ አሁን ዋናው ሀሳባችን
አሁን ያለው ሁኔታ ላይ ነው ማለት ነው።
መሄድም ካለብን ሄደን ከእሷ ቤት ያንን ጸጉር እናውጣ። እቃውንም ደግሞ አልሰጥም ብላለች አይደል? እቃውን ራሱ ከእሷ ከዛ ቤት ማውጣት
እንዴት ነው ጸጉሩ?
እቃውን ራሱ ቤት ማስገባት አለብን።
ሲጀመር አንድ ነገር ብታስደርገን ጸጉር አሁን በምን እርግጠኛ ነን ጸጉር እዛ ቤት ውስጥ አለ ብለን የምንሄደው?
እኔ እርግጠኛ ነኝ በቃ ሄደን እንትን እንበል።
የተላጨው እዛ ነው አሏ።
እቃውን ራሱ አልሰጥም ያለችው እሷ
እቃውንማ አልሰጥም ብላለች።
በቃ እቃውን ሰጠችም አልሰጠችም እዚህ ጋር እቃውንም ብሰጥ አለመውሰድ ነው በቃ መጣል ነው።
እሱ እኔ እንዳለ አውቃለሁ። ቤት የሌለ ልብስ አለ እዛ እንዳለ አውቃለሁ።
ምንም የሚያደርገው ነገር የለም። ለምን አንቺ ባልሽን በስርዓቱ አብሮሽ እንደ ድሮ መኖር የምትፈልጊ ከሆነ እቃውን መጣል ነው።
እሱ እንዳይጠቀምበት ካሁን በኋላ ልብሶቹንም እቃዎቹንም ከዛ እናምጣ። ይሄ ጸጉር የተባለውንም ከዛ እንደምንም ፈላልገንም ቢሆን አውጥተን ማቃጠልም ካለብን እናቃጠል። ብቻ ከእሷ ቤት እናውጣ።
እሷ መጀመሪያውኑ ለምንድን ነው አልሰጥም ያለችው እቃውን? ልብሱን ለምንድን ነው አልሰጥም ያለችው መጀመሪያ እኮ በቃ
እኮ በቃ ለዚህ ነው ለምን
እኔ እንዳለ አውቃለሁኝ እኮ ቤት ውስጥ የሌለ ልብስ አውቃለሁ። ለምሳሌ አንቺ የልጆች ልብስ አሁን ምን አይነት ልብስ እንዳለው ታውቂያለሽ።
አዎ።
እኔም ደግሞ ቤት ውስጥ የሌለው ልብስ እዛ እንደሆነ አውቃለሁ። አልሰጥም አለች።
እኮ በቃ አልሰጥም ያለችው ምክንያት አላት እኮ
ይሄንንም ደግሞ መጀመሪያ በቃ እኔ አሁን አናግሬያቸው ነበር እዛ ታች ያሉ ልጆች ማለት ነው። በህግ መጠየቅ ትችያለሽ። መጀመሪያ እሱን እንትን ይበልና ራሱን ይሄ ያለኝ ሲል በህግ መጠየቅ ትችያለሽ። ምክንያቱም ሰብረሽ ቤቷ መግባታችን በተለይ ጓዳ ውስጥ መግባታችን ሳትፈቅድ
ቢሆንም ግን እኔ እንጃ እኔ ደስ አላለኝም። ምንም አይነት እርምጃ ወስደንም ቢሆን መሄድ አለብን።
እኔ ደግሞ አንድ የምመክርሽ ነገር ቢኖር ማለት ነው እቃውን ራሱ ውሰዱ ብላ ብትፈቅድ ሳሚ ከወጣ በኋላ ከጸበል ማለት ነው ያ እቃ ሳሚ ጋር መድረስ የለበትም።
አይ ወዳ ሳይሆን በግድ መስጠት ትችላለች።
በቃ ቢጣልስ መጣል አለበት እኮ ብትሰጥም ለእናንተ ለሳሚ መስጠት የለባቸውማ።
እግዚአብሔር
ዞሮ ዞሮ እኮ ይሄ ልጅ መመለሱ ነው እዛው።
እሱማ ያገኘዋል። ግን እኔ አሁን ማለት ነው ማድረግ ያለብኝ ምንድን ነው? አሁን እሷ ቀጥ አድርጋ ማለት በቃ የሆነ እስካሁን በጸባይ ነው ያናገርናት። በተለይ ባለፈው ሄደንም ከልዑል ጋር ሄድቀን በሰላም ነው ያናገርናት። እሷ ናት ወደ ጸባይ መለሰችው። አሁን ደግሞ ይሄ አሁን ያላችሁት ነገር እውነት እሷ ቤት ካለ ፖሊስ ይዞ መሄድ እኮ ነው።
እንደ እንትን ካለን የሚመችሽን ቀን ወስኝና ሄደን ማምጣትም ካለብን ጸጉሩን ምንም ይሄ ህግ ምናምን አያስፈልገውም። ቀጥታ ሄደን ልዑልም ካለ ከልዑል ጋር ሄደን
ህግስ ለምንድን ነው የማያስፈልገው ሲጀመር ማለት ነው? እናንተ በምን ማለት እኔ አሁን እኮ እንደ ጅል እኮ ነው እየሰማሁ ያለሁት እግዚአብሔርን ሰው የሚለውን ሁሉ ማለት ነው። እናንተ በምን አውቃችሁ ነው የእሱ ጸጉር እዛ ቤት ጸጉር ተነሳ ወይ ስለው አዎ ከማለት ውጪ ምንም ያለኝ ነገር የለም። ይለኝ ነበር፣ ይነግረኝ ነበር እዛ ነበር።
አሁን ምን ያደርጋል? እኛ ሲሄድ ማሰብ እስቲ ምን
እናንተ በምን አወቃችሁ? አይደለም ሳሚ፣ እናንተ በምን አወቃችሁ ጸጉሩ የእሱ ጸጉር ጭራሽ ጸጉሩን እዛ ቤት ውስጥ ማስቀመጧን በምን አወቃችሁ እናንተ?
እኛማ እዛ ሰው ስላለ እኛ በምናውቀው መንገድ አውቀናል። ለአንቺ እኮ እያቀበልንሽ ነው መረጃውን። አንቺ ምንም የምትጎጂበት ነገር እስከሌለ ድረስ
መድኃኒዓለም አይደለም
ቁጭ በይ አለም ተነስ።
አይደለም ይሄ ነገር የሆነ ነገር አለው ማለት ነው።
እሺ ቁጭ በይ።
አይ
አይ
እሙ ሁሌ ለአንቺ ስንናገር ወደ
ምን ነገር ይኖረዋል?
የሆነ ሴራ አለው። እግዚአብሔር ምንድን ነው የምትነግረኝ?
እየነገርንሽ እኮ ነው። ምን ይኖረዋል? በድብቅ ማድረግ አንችልም እንዴ? ሴራ ቢኖር
አይደለም የሱ ጸጉር ተነስቶ እዛ ቤት ውስጥ ላጭታ እሷ ላጭታ እዛ ቤት ማስቀመጡ እናንተ በምን አወቃችሁ? ከሰርኬ ጋር ሲጀመር አንተ
እኛ በቃ መረጃው ደረሰን።
እኛ በቃ ተነገረን።
አንቺ መናገር አላውቃትም።
አታውቃትም ነበረ። ከቪዲዮ ውጭ አታውቃትም እኮ።
አዎ።
ስለዚህ ይሄን ያህል ሚስጥር የሚባል ነገር አንተ እናንተ እንዴት
እኛ የምናውቀው ነገር ስላለ
እሙ ተረጋጊ። አንቺ ሁሌ አንቺ ወደ ጥል ትሄጃለሽ። እኛ እኮ ለአንቺ ብለን ነው። ለምንድን ነው
እኛ እኮ ምንም እንትን
መልካም ነገር ነው አይደለም።
ለአንቺ ብለን እኮ ነው።
የምንልበት ነገር
በሬ ተነድቼ የመጣሁት እኮ ነው እውነት መስሎኝ ነው። እግዚአብሔርን እንዴት እኮ ንገረኝ።
እሺ እኛ ምን እንጠቀማለን?
እሺ አንተ ለምንድን ነው የምትደብቀው?
እኛም በቃ በምናውቀው መንገድ አወቅን አይደለ?
ሁሌ
አንቺን እየጠቀምንሽ
ለምንድን ነው
ያም ሆነ ይህም ሆነ ጸጉሩ ያለው እዛ ነው፣ እቃውም ያለ እዛ ነው አይደል?
ያለ እሱ እንዳይመለስ ወደ እሷ
እኛ እኮ አሁን ያንን እንዳትወስጂ ነው።
እንዴት አወቃችሁ? እንዴት አወቀ? ይሄ ሰው ልጅ እኮ ንጹህ ከሆነ ያወቀበት መንገድ እንዲህ እንዲህ ነው።
እሱን እኛ መናገር አንፈልግም። እዚህ ያ ሰው አይ ያ ሰው እንድንናገር አልፈቀደልንም።
ለምን ተንኮል ከሌለ
ስለ እሷ የሚነግረን ሰው ሌላም ነገር ቢኖር እሱ ትጠምዳለች።
የነገረን ሰው በቃ እነሱ እንዳትቀበሉ ነው። እቃውን ከተቀበላችሁ ዞሮ ዞሮ ሳሚ እዛ ነው።
እሷ ሴትዮዋ ደግሞ ምን ያክል ክፉ ምን ያክል ክፉ እንደሆነች
ጥሩ ነገር እኮ አለ ትጠመዳ ምን ችግር አለው? እሷ ላደረገችው ነገር ገና እኮ ገና ብዙ ቦታ ትደርሳለች።
ለምን ያ እሱ መጠመድ አይፈልግማ?
እሷ
ያ ሰው መጠመድ አይፈልግም። በዛ በኩል ያለው ሰው እሷ ደግሞ ክፉ ናት።
የሰራችው ስራ ጥሩ ነገር እስካልሆነ ድረስ እሱ ማንስ ይወቅባታል? ምን ችግር አለው? ጉዷ ቢጋለጥ ማለት ነው። እናንተ አሁን ለእኔ ከመንገር በፊት ያንን ሰው ራሱ ማሳመን ያለባችሁ እሷ ይሄን ይሄን ማድረጓ በደንብ እሱ እንደሚያውቅ ነው ማወቅ ያለባት እሷ ራሱ ማለት ነው።
እሷማ ካወቀች እኮ ትሸፋፍናለች ነገሮችን ታውቂያለሽ።
ሲቀጥል እንዴት ነው እኔ
እሷ ኃይለኛ ሴት ናት።
ከዚህ በላይ ምን አለ?
አሁን አንቺ
ሳሚ እሷ እኮ ያልተረዳች ነገር አለ። እኛ እኮ ይሄንን የነገርንሽ ሳሚ ስመጣ
ያልተረዳ አይደለም ገኒ፣ ያልተረዳ አትበል።
እንዳይመለስ
ማወቁን ነው እኮ እኛ የፈለግነው አንቺ እንድታውቂ ነው።
ያጋባኝ እናንተ እኔን እንኳን ያላወኩትን ሚስጥር እሱ ቤት ውስጥ ሌላ ማለት ነው።
እሱ ምን ያደርግልሻል? እኛ አሁን ችግሩን እኮ ለመፍታት እየሞከርን ነው።
ይሄን እናንተ ስትኖርበት ምን አውቃለሁ?
እንዴት ነው እንኖርበታለን?
የሆነ ተንኮል ውስጥ እናንተ
ለምን አትረጂንም?
ለእኔ ካላችሁ ለምን አትነግሩኝም?
አንቺ ሰውዬው ምን ይሰራልሻል? አንቺ እቃውን
ይሰራልኛል፣ ይሰራልኛል። ወንድ እሱ ራሱ ወንጀለኛ ነው። ያልተጣራ ነገር ባለፈው ሻንጣ ይዞ ሳይ ሻንጣ ይዞ ወጥቷል ብሎ ለእናንተ ነገራችሁ።
በቃሽ በሷ ጉዳይ እንደዚህ አይነት ነገር ባንገባ ደስ ይለኛል።
ሲቀጥል ደግሞ አይደለም ገኒ፣
ለምን እኛ እያየን ለምን እንትን ይላሉ? ችግር ውስጥ ለምን ይገባሉ?
ለሰው ካዘነ ንጹህ ሆኖ ማዘን ነው ያለበት እንጂ ያልተጣራ ነገር ይዞ እንደገና ደግሞ የማይመስል ነገር ጸጉር እዛ ቤት እሺ አለ እንበል፣ እሺ ችግር የለውም እኮ ይሄ ነገር ያወቃችሁበት መንገድ ለእኔ ለምን አትነግሩኝም? እኔ የሆነ ነገር እያደረጋችሁ የሆነ ሴራ ስላላችሁ ነው እንጂ ምንም ባይኖራችሁ አንድ ትናገራለህ ሳሚ፣ አንተ
የምን ሴራ እዛ ያለው ሰውዬ እንድንናገር አይፈልግም።
ስለዚህ አንተም ብትሆን ገኒ እግዚአብሔርን እኔ አንቺ አክብሬሽ ነበር አይደለም። በቃ ከዚህ በኋላ ምንም ነገር
ለምን አንቺ ተረጋግተሽ አታስቢም?
ቁልፍ ሆነ ድጋሚ ከዚህ በኋላ ሲጀመር ከየትም አመጣኸው ከየትም በተለይን አለቀውም።
ክፍት ነው። እሺ ነይ ስልክሽን ያዢ።
አምጣ ስልኬን። ከየትም አትለቀውም። ይሄን አሁን ጸጉር እዛ ቤት አለ ያልከው አፍንጫ ፖሊስ ሲቀበል ትናገራለህ ከየት እንዳመጣ። ይሄ ወንጀል ነው ሲጀመር፣ ይሄ ወንጀል ነው። እግዚአብሔር ወንጀል ነው። አንተ ማለት ነው በተለይ
እማ አንቺ እኮ አልተረዳሽም ጭራሽ።
እኔ እኮ ለአንቺ ብዬ ነው እንዴ።
እኔ አስይዘዋለሁ። ችግር የለውም አይደርስብሽም። ግን እኛ
ለአንቺ ብዬ ነው እኔ ነገሮችን
ንጹህ ነገር ይዘህ የማትመጣው ንጹህ ነገር ከሆነ በኋላ
ንጹህ ነገር እኮ ነው። ምን ተፈጠረ አሁን?